ውድ ቤተሰቦቻችን፣ በዘንድሮው የኦሎምፒክ ጨዋታ ላይ የተከሰቱ አስገራሚ ገጠመኞችን እንንገራችሁ። የመጀመሪያው ገጠመኝ ሊወዳደሩ ሄደው የተጋቡትን ተወዳዳሪዎች ይመለከታል። በፓሪስ ኦሎምፒክ የታገቢኛለሽ ጥያቄ ያቀረበው ስፖርተኛ ዓለምን ጉድ አስብሏል፣ አስቋልም። የአርጀንቲና እጅ ኳስ ብሔራዊ ቡድን አባል የሆነው ፓብሎ ሲሞኔትና የአርጀንቲና ሴቶች ሆኪ ብሔራዊ ቡድን አባል ፒላር ካምፖይ ሀገራቸውን በመወከል በፈረንሳይ በሚካሄደው የፓሪስ ኦሎምፒክ መንደር ውስጥ ይገኛሉ። ሁለቱ የፓሪስ ኦሎምፒክ ተወዳዳሪ ስፖርተኞች ከአውሮፓውያኑ 2015 ጀምሮ በፍቅር ግንኙነት ውስጥ ላለፉት 8 ዓመታት ቆይተዋል። በ2016 የሪዮ ኦሎምፒክ በስፖርቱ ሀገራቸውን በመወከል ከነበራቸው ተሳትፎ ባሻገር አጋጣሚውን የፍቅር ግንኙነት ለማጠናከር ተጠቅመውበታል። ዘንድሮም ከ8 ዓመታት በኋላ ለሀገራቸው ክብር በፓሪስ ተገኝተው የኦሎምፒኩን መክፈቻ እየተጠባበቁ ባሉበት ወቅት ፓብሎ ለፒላር ካምፖ የታገቢኛለሽ ጥያቄ አቅርቦላት ፍቃዷን አግኝቷል። ፒላር ፓብሎ ያዘጋጀላትን የቀለበት ስጦታ ተቀብላ እሺ ውሃ አጣጭህ እሆናለሁ በማለት ፍቃዷን ገልጻለታለች። ፓብሎ ለፒላር ያቀረበው የታገቢኛለሽ ጥያቄ የፍቅር ከተማ ተብላ በምትጠራው ፓሪስ የቡድን አጋሮቻቸው በተገኙበት የቀረበ በመሆኑ ደስታቸውን እጥፍ ድርብ አድርጎታል። ፓሪስ ለጓደኛሞቹ ለሀገራቸው ክብር የሚፎካከሩባት ስፍራ ብቻ ሳትሆን የ8 ዓመታት የፍቅር ሕይወታቸውን ወደ ሶስት ጉልቻ ለመቀየር በአንድ ልብ የትዳር ሕይወታቸውን አብረው ለመዝለቅ የወሰኑባት ከተማም ሆናለች። ሌላኛውና አነጋጋሪው ያልተጠበቀ ገጠመኝን ደግሞ እንንገራችሁ። በፓሪስ ኦሎምፒክ 2024 የዋና ውድድር ወቅት አኒታ አልቫሬዝ የተባለች ሴት ጥልቅ ከሆነ የዋና ገንዳ ወለል ወርዳ ሰጠመች። ነገር ግን አንድሪያ ከውጭ ሆና ትከታተላት ነበር። ካሁን አሁን ትወጣለች በማለት በአትኩሮት ጠበቀቻት። ነገር ግን ያለ ወትሮ አኒታ ቶሎ ልትወጣ አልቻለችም ነበር። በውሃው ስር ለብዙ ጊዜ ቆየች። በዚህ ጊዜ አሰልጣኙ አንድሪያ አኒታ የሆነ ችግር እንደገጠማት ተረድታ በፍጥነት ወደ ውሃው ራሷን ወረወረች። ለካ አኒታ አየር አጥሯት ራሷን ስታ ወለል ስር ተንጋላ ነበር። አንድሪያ ባትደርስላት ኖሮ አኒታ ዛሬ በሕይወት አትኖርም ነበር። በተለያየ ምክንያት አጠገባቸው የነበሩ ሰዎች ሲርቁ፣ መጥፋት ሲጀምሩ፣ የሆነ ነገራቸው ሲቀየር ማስተዋልና በ text ወይም ደውለን check ማድረግ ይኖርብናል። ምናልባትም ከባድ ችግር ውስጥ ሊሆኑ ይችላሉና እኛም በተመሳሳይ ከባድ ሁኔታ ውስጥ ብናልፍ የሚጠይቀን ሰው አጠገባችን አለ። እንዴት ነህ፣ የት ጠፋህ፣ የት ጠፋሽ፣ እንዴት ናችሁ የሚሉን እንደ አንድሪያ አይነት ሰዎች ሊኖሩን ይገባል የሚል ትምህርትን አስተላልፏል ይህ ገጠመኝ። ይህ ደግሞ የኦሎምፒክ ሌላኛው አስገራሚና አሳዛኝ ገጠመኝ ሆኗል። በፓሪስ ኦሎምፒክ በውሃ ዋና ለብራዚል ወርቅ ታመጣለች ተብላ የምትጠበቀው አና ካሮሊናና በቡድን ውስጥ የሚገኘው boyfriend ዷ ወይም የወንድ ጓደኛዋ ቅዳሜ ምሽት ከኦሎምፒክ መንደሩ በመውጣት ዘና ለማለት ፈለጉ። እዚህ ላይ ግን ሀገራቸውን ወክለው ወደ ፓሪስ የሚሄዱ አትሌቶች በተለየ ፍቃድ ካልሆነ ማረፊያቸው ከሆነው የኦሎምፒክ መንደር ርቀው መሄድ አይችሉም። አና ካሮሊናና ጓደኛዋ ይህንን ሕግ ቢያውቁም ከካምፖቻቸው በመውጣት ኤፊል ታወር ስር ፎቶ ሲነሱ ከዛም ሌሊቱን ሲጨፍሩ ቆይተው እዛው አደሩ። እናም በማግስቱ እሁድ ይህንን ጉዳይ የደረሰበት የብራዚል ኦሎምፒክ ኮሚቴ አስቸኳይ ውሳኔ በማሳለፍ አትሌቷ ሻንጣዋን እንኳን ከኦሎምፒክ መንደር ሳትወስድ ወደ ሀገሯ በትራንዚት እንድትሄድ አድርጓል። ይህንን በተመለከተ መግለጫ የሰጡት የብራዚል ቡድን ኃላፊ እዚህ የመጣነው ልንዝናና አይደለም፣ የ200 ሚሊዮን ሕዝብ አደራ ተሸክመን ነው። ሆኖም አና ካሮሊና ከዚህም ቀደም ከቡድን አጋሮቿ ጋር በተደጋጋሚ ትጋጭ የነበረ ሲሆን ከዚህም በላይ ከባዱን ሕግ ጥሳ ስለተገኘች ወደ ሀገር ቤት እንድትሸኝ ተደርጓል። የቡድን አጋሯ የሆነው boyfriend ዷ የመጨረሻ ማስጠንቀቂያ ተሰጥቶታል። እንዲህ አይነት ምግባረ ብልሹነት ፈጽሞ አንታገስም ሲሉ ተናግረዋል። ስሜትን አለመቆጣጠር፣ ኃላፊነትን መዘንጋት የሚያስከፍል ከባድ ዋጋ ተደርጎም ተወስዷል።